ሰላም ጤና ይስጥልን የአዲስ ልደት ቻናል ተከታታዮች እንደምን ከረማችሁ? እንግዲህ ኢንተርኔት ተቋርጦ ስለነበረ ልንገናኝ አልቻልንም። አሁን እንግዲህ 40/60 በተመለከተ አዲስ መረጃ ነው ይዤላችሁ የመጣሁት። ባለፈው እንግዲህ የእህል ንግድና የህንፃ አቅራቢ ውል መዋዋል እንደዚሁም ቅጽ 9 የሚባለውን በመውሰድ ማስሞላት ፕሮግራም ተጀምሮ ነበር። ከዛ የቀጠለው ፕሮግራም አርብ ዕለት እዛ ሄጄ ላልተወሰነ ጊዜ ተላልፎ እንደነበር ያየሁት። አሁን ዛሬ ረቡዕ ሄጄ ነበር። በዚህም መሰረት ስራው እየተከናወነ ፕሮግራሙን ወጥቶ አግኝቻለሁ። ይህም ፕሮግራም ነው ይዤላችሁ የቀረብኩት። ፕሮግራሙን በዝርዝር አቀርብላችኋለሁ። ተከታተሉኝ ተመልካቾቼ። እንግዲህ በዚህ የውል ቦታ ቦሌ ክፍለ ከተማ አዳራሽ ነው። ውል የሚጀመርበት ቀን ይላል በ14/10/2011 ይላል እና እዚህ ውል ለመፈጸም እንደዚሁም ቅጽ 9 ቅጽ 9ን ለመውሰድ እና ወረዳ ሄዶ ለማስሞልቶ ለመመለስ የተሰጠ ቀን አለ። እንደዚሁም የክፍያ ሰነድ ቅጽ 3 የሚባለውን ወስዶ ክፍያ መፈጸምና ውል ለሳይቱ የተሰጠው ቀን አለ። ለእያንዳንዱ በዝርዝር ቀርቧል። በዚህም መሰረት በአንደኛ ደረጃ እህል ንግድና ህንፃ አቅራቢ ነው የተጻፈው። ብሎኮቹ 13 ናቸው። በብሎኮቹ የሚገኙት ቤቶች ብዛት 1039 ይላል። ወረዳ የሚሞላበት ቅጽ 9 መውሰድና ማስሞላት ለሳይቱ የተሰጠው ቀን ይላል። ይሄኛው ጊዜው ስላለፈ ይሆናል ወይም ተጨርሶ ሊሆን ይችላል፣ ባዶ ነው። የክፍያ ሰነድ ቅጽ 3ን ወስዶ ክፍያ መፈጸምና ውል ለሳይቱ የተሰጠው ከአርብ 14 እስከ ረቡዕ 19/10/2011 ድረስ ነው። ይህም እህል ንግድና ህንፃ አቅራቢ እንግዲህ ከአርብ 14 ሰኔ 14 እስከ ረቡዕ ሰኔ 19 ድረስ የክፍያ ሰነድ ቅጽ 3ን ወስዶ ክፍያ መፈጸምና ውል ለሳይቱ የሰጠው ቀን ነው። ከዚህ በመቀጠል እንግዲህ አስኮ ነው። በሁለተኛ ደረጃ አስኮ ነው። የብሎኮቹ ብዛት 13 ይላል። በብሎኮቹ የሚገኙ ቤቶች ብዛት 1291 ይላል። እንግዲህ ወረዳ የሚሞላ ቅጽ 9ን መውሰድ እና ማስሞላት ለአስኮ የተሰጠው ከሰኞ ሰኔ 17 እስከ ረቡዕ እስከ ዛሬ ማለት ነው ሰኔ 19 2011 ዓ.ም ነው። እንግዲህ ዛሬ ረቡዕ ነው ይህን መረጃ የወሰድኩት። ለአስኮ የመጨረሻው ቀን ነው ማለት ነው። ቅጹን ለመውሰድና ማስሞላት ይላል። ከሐሙስ 20 እስከ ሰኞ ሰኔ 24 ድረስ ግን ለዚሁ ለአስኮ የአስኮ አካባቢ ለደረሳቸው ሰዎች የክፍያ ሰነድ ቅጽ 3ን ወስዶ ከዛው ከዚህ ቦሌ ክፍለ ከተማ ነው የምትወስዱት። ወስዳችሁ ክፍያ መፈጸምና ውል ለሳይቱ የተሰጠው ቀን ነው። እስከ ሰኔ 24 ይቀጥላል። የአስኮ ነው ማለት ነው። በመቀጠል ቱሪስት ይላል። የቱሪስት site ላይ የደረሳችሁ ሰዎች 11 ብሎኮች ናቸው። 1698 ቤቶች ናቸው። ከአርብ 21 ይላል። ከአርብ ሰኔ 21 እስከ ሰኞ ሰኔ 24 ድረስ ቅጽ 9 ትወስዳላችሁ ማለት ነው። ከዛ ወረዳ ሄዳችሁ አስሞልታችሁ ተመልሳችሁ መታችሁ ይሄ ቅጽ ቶሎ ተሞልቶ ቶሎ መረከብ አለበት። ከ21 እስከ 24 ባለው ጊዜ ቅጽ ታስሞላላችሁ። እንደዚሁም ከማክሰኞ አሁንም ቱሪስት site ላይ የማወራው ከማክሰኞ 25 እስከ ሰኞ 1/11 ማለትም ሰኔን ጨርሰን ያው 11ኛው ሐምሌ ነው። እስከ ሐምሌ 1 11 ድረስ የክፍያ ሰነድ ቅጽ 3ን ወስዳችሁ ክፍያ መፈጸምና ውል ለሳይቱ ውል መፈጸሚያ ጊዜ ነው ማለት ነው። እንቀጥላለን። በሶስተኛ ደረጃ እንግዲህ ከቱሪስት ቀጥሎ የምናገኘው ቦሌ አያት 1 site 1 ላይ ያሉ 14 ብሎኮች በብሎኮች የሚገኙ ቤቶች 299 ናቸው። የቦሌ 1 site 1 እንግዲህ ቅጽ 9ን ከዚህ ከቦሌ ክፍለ ከተማ ወስዳችሁ ከአርብ 28 ሰኔ 28 እስከ ሰኞ ሐምሌ 1 2011 ዓ.ም ቅጽ 9ን ሞልታችሁ ትመልሳላችሁ። ውል የምትዋዋሉት ደግሞ ከማክሰኞ ሐምሌ 2 እስከ ሐሙስ ሐምሌ 4 ድረስ ነው ማለት ነው። ቦሌ አያት 1 site 1 ነው ይሄ። እንቀጥላለን። ሰሚት ይላል። በቀጣይ ደግሞ ሰሚት ነው። 10 ብሎኮች አሉ። 187 ቤቶች አሉ። ለሰሚት እንግዲህ ቅጽ 9ን የምትወስዱት ሰሚት ቅጽ 9 የምትወስዱት አርብ ሰኔ 28 ሲሆን ከ28 እስከ ሰኞ ድረስ ነው። አርብ ብሎ እንግዲህ ቅዳሜም ግማሽ ቀን አለ። በነገራችን ላይ ቅዳሜ ይሰራሉ። የስራ ሰዓት ከሰኞ እስከ አርብ ከ2 ሰዓት ተኩል እስከ 6 ተኩል፣ ከ7 ተኩል እስከ 11 ይላል። ቅዳሜ ከ2 ሰዓት ተኩል እስከ 6 ተኩል ይላል። ወደ አዳራሽ መግባት የሚችለው ለአንድ ቤት የቤቱ ባለቤት ወይም ህጋዊ ወኪል ብቻ ነው። ወደ አዳራሽ ሲገቡ መታወቂያና የባንክ book ማሳየት ግዴታ ነው ይላል ከስር የተጻፈው። እሺ፣ ሰሚት ላይ ነበርኩኝ። ሰሚትን በተመለከተ ከአርብ ሰኔ 28 እስከ ሰኞ ሐምሌ 1 ድረስ ቅጽ ሞልታችሁ ቅጽ 9ን ሞልታችሁ ማስረከቢያ ነው። ከዛ ደግሞ እንደገና ከማክሰኞ ሐምሌ 2 እስከ ሐሙስ ሐምሌ 4 ድረስ ደግሞ ውል መዋያ ነው። ቅጽ 3ን ትሞላላችሁ እዛው ማለት ነው። በቀጣይ ቦሌ አያት 1 site 2 ደግሞ 38 ቤቶች ወይም 1865 ቤቶች ከማክሰኞ 2 እስከ ሐሙስ 4 ድረስ፣ ይሄ ማለት ሐምሌ ነው። ሐምሌ ቅጽ 9ን ወስዳችሁ ትሞላላችሁ፣ ትመልሳላችሁ። ከአርብ 5 ሐምሌ 5 እስከ ሐሙስ ሐምሌ 11 ደግሞ የክፍያ ሰነድ ቅጽ 3ን ወስዶ ክፍያ መፈጸምና ውል መዋዋል ይላል ማለት ነው። ተመልሼ እመጣለሁ። እሺ እንግዲህ ተመልካቾቼ እቀጥላለሁ። ቦሌ አያት 1 site 2ን ጨርሼ ቦሌ አያት 2 እናወራለሁ። ቦሌ አያት 2 ላይ 13 ቤቶች 13 ብሎኮች ሲኖሩ 1395 ቤቶች ይገኛሉ። ቦሌ አያት 2 ከሰኞ ሐምሌ 8 እስከ ሐሙስ ሐምሌ 11 ድረስ ቅጽ 9 ወስዳችሁ አስሞልቶ እዛው መመለስ ነው ቦሌ አያት 2 ላይ። እንዲሁም ከአርብ ሐምሌ 12 እስከ ረቡዕ ሐምሌ 17 ድረስ የክፍያ ሰነድ ቅጽ 3ን ወስዶ ክፍያ መፈጸምና ውል መዋዋል ይላል። ይሄ እንግዲህ ቦሌ አያት 2 ነው። በቀጣይ ስቀጥል ቦሌ አያት 1 site 3 የሚባለው እናገኛለን። ቦሌ አያት 1 site 3 ላይ 41 ብሎኮች አሉ። 1472 ቤቶች ይገኛሉ። ቦሌ አያት 1 site 3 ቅጽ 9ን የምትወስዱት ከሰኞ ሐምሌ 15 እስከ ረቡዕ ሐምሌ 17 ነው። ወረዳ ሄዳችሁ መጀመሪያ ከዚሁ ከቦሌ ክፍለ ከተማ ትወስዳላችሁ። ከዛ ወረዳ ሄዳችሁ አስሞልታችሁ መረጃውን ትመልሳላችሁ እዚሁ። ይህን ካረጋችሁ በኋላ ከሐሙስ ሐምሌ 18 እስከ ሰኞ ሐምሌ 22 2011 ዓ.ም ድረስ ደግሞ የክፍያ ሰነድ ወይም ቅጽ 3ን ወስዶ ክፍያ መፈጸምና ውል መዋዋል ይላል። እንግዲህ ይሄ የቦሌ አያት 1 site 3 ነው። በመቀጠል ቦሌ በሻሌን እናገኛለን። ቦሌ በሻሌ ላይ 31 ቤቶች አሉ ይላል። 2282 no 31 ብሎኮች ውስጥ 2282 ቤቶች ይገኛሉ። ቅጽ 9ን ቦሌ ክፍለ ከተማ ሄዳችሁ የምትወስዱት ከሐሙስ ሐምሌ 18 እስከ ሐምሌ 22 ባለው ጊዜ ነው። ይህን ከወሰዳችሁ ካስሞላችሁ በኋላ መልሳችሁ እዛው ትመልሳላችሁ። ከማክሰኞ በቀጣዩ ደግሞ ቀናት ከማክሰኞ 23 እስከ ማክሰኞ እንደገና ከማክሰኞ ሐምሌ 23 እስከ ማክሰኞ ሐምሌ 30 ይላል። ሰፋ ያለ ቀን የሰጠው። በዚህ ጊዜ ደግሞ የክፍያ ሰነድ ቅጽ 3ን ወስዶ ክፍያ መፈጸምና ውል መዋዋል ይላል። ይሄ እንግዲህ የቦሌ በሻሌ ነው። በመቀጠል ቦሌ ቡልቡላ lot 1 ላይ ይገኛል። በዚህ 27 ብሎኮች አሉ። 2047 ቤቶች አሉ። እንግዲህ የቦሌ ቡልቡላ lot 1 ቅጽ 9ን የምትወስዱት በሐሙስ 26 እስከ ሰኞ 30 ማለትም ከሐምሌ 26 እስከ ሐምሌ 30 ባለው ነው። ልክ ከማክሰኞ በኋላ ደግሞ ከረቡዕ ነሐሴ 1 እስከ ሐሙስ ነሐሴ 9 ድረስ ደግሞ መንታራ የክፍያ ሰነድ ቅጽ 3ን ወስዶ ክፍያ መፈጸሚያ ጊዜ ነው። እንግዲህ በቀጣይ ደግሞ የምናገኘው ቦሌ ቡልቡላ lot 2 ነው። 13 ቤቶች አሉ። 13 ብሎኮች አሉ ለማለት ነው። 777 ቤቶች ይገኛሉ። እሺ የቦሌ ቡልቡላ lot 2 ደግሞ ማክሰኞ ነሐሴ 7 እስከ ነሐሴ 9 ድረስ ነው ማለት ነው ፕሮግራማችሁ። ወረዳ የምትሄዱት በዚህ ጊዜ ነው። ቅጽ 9 በመውሰድ ወስዳችሁ ወረዳ አስሞልታችሁ ትመልሳላችሁ። ይህን የምትወስዱት ቅጽ 9ን እንግዲህ ከቦሌ ክፍለ ከተማ ነው፣ መገናኛ ነው የሚገኘው። ከዚህ ይህን ከጨረሳችሁ በኋላ ከአርብ ነሐሴ 10 እስከ ሰኞ ነሐሴ 13 ድረስ የክፍያ ሰነድ ቅጽ 3ን ወስዶ ክፍያ መፈጸምና ውል መዋዋያ ጊዜ ነው ማለት ነው። በመቀጠል ቦሌ አያት 2 site 4 ነው እዚህ ጋር ያለው። ቦሌ ቡልቡላ ጨርሰናል ማለት ነው። ቦሌ አያት 2 site 4 ላይ 40 ብሎኮች ይገኛሉ ይላል። 2813 ቤቶች ይገኛሉ ይላል። ቦሌ አያት 2 site 4 እንግዲህ አርብ ነሐሴ 10 እስከ ሰኞ ነሐሴ 13 ድረስ ሄዳችሁ ክፍለ ከተማ ቅጽ 9 ትወስዳላችሁ። ወደ ወረዳ ተመልሳችሁ አስሞልታችሁ የምትመልሱበት ቀን ነው፣ 3 ቀን ማለት ነው። ከማክሰኞ ነሐሴ 14 እስከ ሐሙስ ነሐሴ 23 ድረስ ደግሞ ቅጽ 3ን እዛው ሞልታችሁ ክፍያ ፈጽማችሁ ውል የምታረጉበት ጊዜ ነው ማለት ነው። በስተመጨረሻ ያለው መሪ ሎቄ ነው። እዚህ ላይ መሪ ሎቄ 14 ብሎኮች አሉ ይላል። 1411 የቤቶቹ ብዛት ነው። እንግዲህ ቅዳሜ ነሐሴ 18 እስከ ማክሰኞ ነሐሴ 21 ድረስ ቅጽ 9ን ከቦሌ ክፍለ ከተማ ወስዳችሁ ወረዳችሁ ተመልሳችሁ አስሞልታችሁ እዛው የምትመልሱበት ጊዜ ነው። በመቀጠል ደግሞ ከአርብ ነሐሴ 24 እስከ ረቡዕ ነሐሴ 29 2011 ዓ.ም ደግሞ ውል የምትዋዋሉበት ጊዜ ነው ማለት ነው። በዚህም የክፍያ ሰነድ ወይም ቅጽ 3ን እዛው ታገኛላችሁ። ወስዶ ክፍያ መፈጸምና ውል ማድረግ ነው። እንግዲህ እንደምታዩት ረቡዕ ነሐሴ 29 ይጠናቀቃል ማለት ነው የዚህ ፕሮግራም። ይሄ ነው እንግዲህ ተመልካቾች፣ ተመልሼ እመጣለሁ። እሺ እንግዲህ ተመልካቾቼ ቅጽ 9ን መውሰድና ማስሞላት ያው ወረዳ ሄዳችሁ ነው የምታስሞሉት። ባለችው 3 ቀን ውስጥ አስሞልታችሁ ቶሎ መመለስ አለባችሁ። ስለ እናንተ መረጃ የሚጠይቅ ነገር ነው። እንደዚሁም የክፍያ ሰነድ ደግሞ ቀጥሎ ቅጽ 3ን እዛው ቦሌ ክፍለ ከተማ በቀጣይ ቀናት ታገኛላችሁ። ይህን ስታደርጉ እዛ ደግሞ ውል የምትፈጽሙበት ቦታ ነው። ወረቀቱን ዝርዝር መረጃውን በስተመጨረሻ አያይዝላችኋለሁ። እንግዲህ የስራ ሰዓቱን ማወቅ አለባችሁ። ከሰኞ እስከ ዓርብ ከ2 ሰዓት ተኩል እስከ 6 ተኩል ነው። ከሰዓት ከምሳ በኋላ ደግሞ 1 ሰዓት የምሳ ሰዓት ይኖራቸዋል። ከ7 ተኩል እስከ 11 ይሰራሉ። ቅዳሜም ይሰራሉ ከ2 ሰዓት ተኩል እስከ 6 ድረስ። ወደ አዳራሽ መግባት የሚችለው ለአንድ ቤት የቤቱ ባለቤት ወይም ህጋዊ ወኪሉ ብቻ ነው ብለዋል። ወደ አዳራሽ ስትገቡ መታወቂያ እንዳትረሱ፣ የባንክ ቡክም ማሳየት ግዴታ ነው ብለዋል። ተመልካቾች እንግዲህ ይሄ ነው። ይህ መረጃ ዛሬ ረቡዕ ነው ያገኘሁት። ዛሬ ረቡዕ 19 ሰኔ 19 ነው ያገኘሁት። ከዛ በፊት አልሄድኩም ነበረ፣ ምክንያቱም መረጃው አልነበረኝም። በአጋጣሚ ነው የሄድኩት። ስለዚህ እህል ንግድ እና ህንፃ አቅራቢ፣ አስኮ፣ ቱሪስት፣ ቦሌ አያት 1 site 1፣ ሰሚት፣ ቦሌ አያት 1 site 2፣ ቦሌ አያት 2፣ ቦሌ አያት 1 site 3፣ ቦሌ በሻሌ፣ ቦሌ ቡልቡላ lot 1፣ ቦሌ ቡልቡላ lot 2፣ ቦሌ አያት 2 site 4 እና መሪ ሎቄ ተዘርዝረዋል። ይህ ነው ያለው መረጃ። በዚህም እንግዲህ ፕሮግራማችሁን ሳታዛነፉ በመሄድ አጭር አጭር ቀን ስለተሰጠ ጉዳያችሁን እንድትፈጽሙ ነው እንግዲህ ይህም እየተገለጸው። ተመልካቾቼ ቅጹንም እዚህ ጋር ይህን መረጃ ያገኙበትን አያይዤላችኋለሁ። እሱንም ተመልከቱት። አዳዲስ መረጃ ሲኖር እንግዲህ አዲስ ድሬ ቻናል ለእናንተ ከጅምሩ ጀምሮ የ40/60 ቤቶችን በማስጎብኘት እንደዚሁም አስፈላጊ እንደዚህ አይነት መረጃ ሲኖሩ ከእናንተ ጎን የቆመ ዩቲዩብ ቻናል ነው። ይህ ቻናል እንግዲህ ቁም ነገር የምንለዋወጥበት ነው። ቁም ነገር እና ቁም ነገር ብቻ የምንለዋወጥበት ነው። አዲስ አበባ ከተማችን ዞረን የምንጎበኝበት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቤተሰቡ የዚህ ቻናል አባል እንድትሆኑ ጠይቃለሁ። በተረፈ የደውል ምልክቷንም መጫን አትርሱ። እንደዚህ አይነት መልእክቶች አዳዲስ መልእክቶች ሲኖሩ ቶሎ እንዲደርሳችሁ ያደርጋል። በተረፈ ጥያቄ ካላችሁ ጻፉልኝ። በዚህ ጉዳይ ላይ ሌላ መረጃ ባገኘው ጊዜ ይዤላችሁ እቀርባለሁ። ሰላምና ጤና ከእናንተ ጋር ይሁን። መልካም እድል፣ መልካም የመዋዋል ጊዜ። እንኳን ደስ አላችሁ ሁላችሁንም እላለሁ። መልካም ጊዜ። ቻው።
ተመልካቾቼ፣ ባለፈው የለቀኩትን መረጃ ያላያችሁ እዩት። ምክንያቱም እዚህ ክፍለ ከተማ ከመሄዳችሁ በፊት ፎቶግራፍ 5 3 በ4 የሆነ ባንክ ሄዳችሁ ከባንክ የባለዕድለኝነትን ማድረግ የሚያረጋግጥ ወረቀት በፖስታ ይሰጧችኋል። እንደዚሁም ያገባችሁ ከሆነ የ6 ወር ያላለፈው የጋብቻ ሰርተፍኬት ወይም ያላገባችሁ ከሆነ ማለት ነው፣ ይቅርታ፣ ያላገባችሁ ከሆነ 6 ወር ያላለፈው የታደሰ ያላገባ ሰርተፍኬት፣ ያገባችሁ ከሆነ ደግሞ እንደዚሁም ያገባችሁበትን ሰርተፍኬት ይዛችሁ መሄድ ይገባችኋል። እነዚህና እነዚህን የመሳሰሉ ነገሮች ገልጬ ነበረ። አስፈላጊ ተብሎ የተዘረዘሩ ነበሩ። እነሱን እንዳትረሱ። እንደዚሁም ኮፒ አድርጋችሁ book ኣችሁን፣ ብር ያጠራቅማችሁበትን book copy፣ መታወቂያ፣ የታደሰ መታወቂያ፣ እነዚህ የዘረዘርኩበት ቪዲዮ ነበረ። እሱን ያላያችሁ ከሆናችሁ እዚህ ስትሄዱ እንግዲህ እነሱን ነገር እንዳትዘነጉ። ይሄ ከመመላለስና ካላስፈላጊ እንግልት ያድናችኋል። ሁሉን ነገር አዘጋጅቶ መሄድ ጥሩ ነው። በተረፈ መልካም ይሆንላችሁ። ቻው።